ጥሩ ዜናን ስጣቸው። ለካዱት ደግሞ ማስፈራሪያ ስጣቸው። ሱብሓነላህ፣ ያስጨንቃቸው የለ ጀሃነም። ولا تسألوا عن أصحاب الجحيم አለ። እንዳትጠይቁ ስለ ጀሃነም ሰዎች አትጠየቅም አለ። አትጠየቅም አላቸው። ጀሒም ማለት፣ ጀሐም ማለት የአንበሳ ይሄ አይኑ ፍጥጥ ብሎ የሚያየው የለም። ጀሐም ማለት ከዛ ነው የመጣ ብሎ የሚያየው ማለት quality ው ጀሃነም እንደዛ ሆና ነው የምትጠብቀው። አላህ ይጠብቀን ከጀሃነም ቅጣት። يوقنون ማለት ምን እንደሆነ ታውቃላችሁ? ማወቅ ለሚፈልግ፣ መረዳት የሚፈልግ፣ መጥቻለሁ፣ ሄዳለሁ፣ ሲሄድ ማን ነው የሚጠይቀኝ? እውነት ኢየሱስ ነብይ ነው ወይ? እውነት ኢየሱስ ምን ብዬ ነው ያዝኩት ዓለይሂ ሰላም? እውነት እነዚህ ሙስሊሞችስ ቁርአን የሚሉት ምንድን ነው? እስቲ ይሄ የጌታችን ቃል የሚሉትን አንብቤ ልረዳው፣ ልክ ልቦለድ እንደማነበው እስቲ ምንድን ነው ውስጡ ያለው? በቆሻሻ ንግግርን لقوم يوقنون قد بينا الآيات ምንም ውስጡ አንዲት ነገር የማትኖረው ተብይን ማለት ግልጽ አደረግነዋል። Take it or leave it ነው። አላሁ ረቡል ዒዛ ያቀርባል ንግግሩን፣ የፈለገ ይቀበል፣ ያልፈለገ አይቀበል። ሙጃመላ እንዲህ ነው እኮ፣ እንዲህ ነው እኮ፣ እንዲህ ነው እኮ፣ እንዲህ ነው እኮ የሚባለው እኮ cheap ለሆነ እቃ ልትሸጡ ስትሉ እኮ ነው። ዲናችን እንደዛ አይደለም። ይሄን እኔና እናንተ ሙስሊም እህቶቼ ወንድሞቼ ልንረዳ ይገባል። አላህ የሰጠን ትልቅ ነገር ነው ስጦታ ሱብሓነሁ ወተዓላ እስልምና በራሕመቱ በእዝነቱ ለእሱ ቀጥ ለጥ ካሉት ባሮቹ ያርገን። ለሌላ እምነት ተከታዮች በመልካም ያለውን ነገር እንናገራለን። በየና አያት አለ። ማንንም ሰው ለማሳመን አይደለም። ማነን እኛ? ማነን እኛ? ሊቀውሚ ዩቂኑ፣ ለማወቅ የሚፈልጉ፣ ለመረዳት የሚፈልጉ ለነሱ ቀድ በየና ልአያት ሊቀውሚ ዩቂኑን። አላህ እንዴት እንደሚናገር ሱብሓነል ኻሊቅ። እሺ ሊቀውሚ ዩቂኒን እኮ አይደለም፣ ሊቀውሚ ዩቂኑን፣ ማወቅ ለሚፈልጉ። ማንም እምነት ተከታይ ሆኖ ቁርአንን ከፍቶ ለማወቅ እስቲ ምንድን ነው የሚለው፣ እስቲ ምንድን ነው የሚለው ላንብብ ብሎ ልክ ልቦለድ ከፍቶ እኮ የሚያነበው ሊያውቅ አይደል እንዴ ታሪኩን? ልክ እንደዛው ለሚፈልግ ሰው፣ ማወቅ ለሚፈልግ ሰው፣ ማመን ትክክለኛ ጌታዬን እፈልጋለሁ ለሚል ነው ያለው። ሱብሓነል ኻሊቅ። አያችሁ፣ ለማወቅ የሚፈልጉ ሰዎች ነው ያለው። እሺ ከዛ ሱብሓነል ኻሊቅ ምን አለ የኛ ጌታ? በትክክል አንድ ሰው ማወቅ ለሚፈልግ ሰው ይሄ አያው የአላህ ቃል ምንም ነገር ሳይነገረው በዚህ ብቻ ያምናል። ሰኞ ነው ሶለዋት እያወረዳቸው። እና ደግሞ አትናደዱም፣ አትናደዱም። አሁን ከአላህ ቃል ጋር ትንሽ እንትን ሲኖር ንግግራቸው ምናምን እንትን ያላቸዋል፣ ግን እንደውም ትስቁባቸዋላችሁ። ወቃለ ለዚነ ላ ያዕለሙን እኮ ነው ያለው። በቃ እውቀት የሌላቸው ሰዎች ናቸው እንዲህ የሚናገሩት። አንድ ጥያቄ ልጠይቃችሁ። እንደ እውቀት ያለው ሰው ይሳደባል? ቁጭ ብሎ እውቀት ያለው ሰው ይሳደባል? የራሱን ያስተምራል። ወቃለ ለዚነ ላ ያዕለሙን አለ። ለምንድን ነው ይሄን ያለው? ለምንድን ነው ይሄን ያለው? ይሄ ከየት አመጣው? ይሄ ከየት አምጥቶ ነው የሚናገረው? ማን ነው መጥቶ ያናገረው? ዛሬ ሲሉ አልሰማቸው አትሰማቸውም እንዴ? ገብርኤል መጥቶ አናገረኝ የሚለው፣ እንደዚህ ከተሰጠኝ የሚለው ሐቢባችንን ሰለላሁ ተዓላ ዐለይሂ ወሰለም ማናችሁ እናንተ አለ። ምንድናችሁ እናንተ አለ። እኔ እኮ የፈጠርኳችሁ ፍጡር ናችሁ አለ። ሊቀውሚ ዩቂኑን፣ ማወቅ ለሚፈልጉ አለ። ከዛ አላሁ ረቡል ዒዛ ረሱል ሰለላሁ ተዓላ ዐለይሂ ወሰለም ይጨነቁ ነበር፣ ይጨነቁ ነበር። ትክክለኛ ሪሳላዬን አድርሻለሁ። ነቢያቶች ባህሪያቸው ይሄ ነው። የነቢያቶች ቀንም ሌሊትም እየተለማመጡ ነው የሚጠሩት። የሚጣሩት ለምንድን ነው? Message ኡን ማድረሳቸውን ሰው ጀሃነም እንዲገባ ስለማይፈልጉ ማለት ነው። ይሄ ነው። Copy link አትርሱ። ጀዛኩም ላሁ ተዓላ ኸይር። አላሁ ረቡል ዒዛ ምን አለ የእኛ ጌታ? እሳቸው እኮ በ product ኡ እኮ ተጠራጥረው እኮ አይደለም፣ ግን ሰው ጀሃነም እንዳይገባ ስለሚፈሩ ነው። ረሱል ሰለላሁ ተዓላ ዐለይሂ ወሰለም ኢና አርሰልናከ ቢልሐቅ፣ እኛ እኮ በሐቅ ነው የላክንህ አላቸው። ኢና አርሰልናከ ቢልሐቅ፣ እጅህ ላይ ያለው እውነት ነው፣ በሐቅ ነው የላክንህ አላቸው። በሺራ ወነዚራ፣ ብስራት አለው፣ ከእንደገና ደግሞ ማስጠንቀቂያ አለው። መልካም ዜና አለው፣ ከእንደገና ደግሞ ማስጠንቀቂያ አለው። ሁለት ነገር እኮ ነው ያለው ቁርአኑ። ላመኑት ሙባሸራ ስጣቸው፣ ጥሩ ዜናን ስጣቸው። ለካዱት ደግሞ ማስፈራሪያ ስጣቸው። ሱብሓነላህ፣ ያስጨንቃቸው የለ ጀሃነም። ወላ ቱስአሉ አን አስሓቢል ጀሒም አለ። እንዳትጠይቁ ስለ ጀሃነም ሰዎች አትጠየቅም አለ።
አትጠየቅም አላቸው። ጀሒም ማለት፣ ጀሐም ማለት የአንበሳ ይሄ አይኑ ፍጥጥ ብሎ የሚያየው የለም። ጀሐም ማለት ከዛ ነው የመጣ ብሎ የሚያየው ማለት quality ው ጀሃነም እንደዛ ሆና ነው የምትጠብቀው። አላህ ይጠብቀን ከጀሃነም ቅጣት።